ከተክለ ሃይማኖት አካባቢ ነው እና እግዚአብሔር ያደረገልኝ ነገር ትንሽ የመንፈስ ጭንቀት ይዞ ነበረ። ያ ነገር ደግሞ የያዘኝ ኢንተርኔት ምናምን እየተከታተልኩ ነበር ከጓደኛዬ ጋር። እሷ ደግሞ እስቲ ኢሉሚናቲ የሚል search አድርገን እኒ ምናምን ትለኝ ነበረ። እሺ ብዬ ኢሉሚናቲ የሚል search አድርገን ፎቶዎች ምናምን እናያለን፣ አርቲስቶች ምናምን ያሳያል፣ እዛ ውስጥ ያሉትን ወይም ተከታዮቹን ያሳያል ማለት ነው። ከዛ በዛ ሰዓት ነው መንፈሱ እኔን የያዘ ይመስለኛል እንደዛ። እና ከዛ በኋላ ግድግዳ ላይ ምናምን የሆኑ ደስ የማይሉ የሚጨናንቁ ነገሮችን ያለው፣ ደስ የማይሉ የሚጨናንቆች ነገሮችን ያለው። ከብዙ ጊዜ በኋላ ከባለቤቴ ጋር መጥቼ መጋረጃው ላይ ሁላ እያየው ነበረ የሆነ ቅርጽ ነገር፣ የሰው ቅርጽ የሚመስል የሚያስፈራ ቅርጽ። ከዛ የእግዚአብሔር ሰው ጸለየልኝ። ከዛ በኋላ ተፈወስኩኝ፣ ነጻ ወጥቻለሁ። አሁን ይህንን ለመመስከር እወዳለሁ። እግዚአብሔርን አመስግኑልኝ። ብሮች እናያለን ወይ ደግሞ የሆነ አርቲስት ፎቶ፣ የሆነ አርቲስት ሰው፣ ታዋቂ ሰው እዛ ውስጥ ሊኖርበት ይችላል። ከጊዜ በኋላ ረጅም ጊዜ እኔ በዛ ምክንያት እንደሆነ አሁን ነው የማውቀው። እግዚአብሔር ሰው ነው ያሳወቀኝ ይሄንን ማለት ነው። እና ግድግዳ ላይ ምናምን የሆነ ቅርጻ ቅርጽ አያለው፣ የሆነ የሰው ፊት የሚመስል ምናምን የሚያስጠላ ነገር አያለው። እዚህ የመጣው ቀንም እያየው ነበረ መጋረጃ ላይ። ከዛ የእግዚአብሔር ሰው ጸለየልኝ። ቤቴ ከሄድኩ በኋላ ሰላም አግኝቻለሁ፣ እግዚአብሔር ይመስገን። ማለት በጨለማ ማለት ነው፣ የጨለማ ህይወት ማለት ነው። ጌታን የሚያውቅ ሰው በእንደዚህ አይነት ነገር ውስጥ ራሱን እንደማይከት እርግጠኛ ነኝ። ራሱን አሳልፎ ለእንደዚህ አይነት ነገር እንደማይሰጥ እርግጠኛ ነኝ። በዛ ሰዓት እኔ ጌታን አልተቀበልኩም። በዓለም ውስጥ ስለነበርኩኝ የማደርገው ነገር ልክና ልክ አለመሆኑን አላውቅም ነበረ። ስለዚህ በህይወቴ ጌታን ከተቀበልኩ በኋላ ነው እኔ ብዙ ጥሩ ነገሮችን ያየሁትኝ። ስለዚህ እግዚአብሔርን አመሰግናለሁኝ። በህይወቴ ከቤተሰብ ጋርም ሰላም አይደለሁም። እኔ ማለት ሰላም አይደለሁም። ህይወቴ ትክክለኛ መንገድ አልነበረም። ትክክለኛ መንገድ አልነበረም። የማሳልፋቸው ነገሮችም መልካም አይደሉም። እንደዚህ አይነት ነገር ታይ ነበር ወይ ብሎ ጠየቀኝ። እኔ ደግሞ አይቼ ስለማቅ አዎ አልኩትኝ። በዛ ምክንያት እንደ ተጠቃው ነው በዚህ እንደዚህ አይነት ነገሮች የደረሱብኝ በዛ ምክንያት እንደሆነ ነው ያወቅኩት። እኔ አሁን ከእናቴ ከራሴ ጋር አልስማማም። እኔ በራሴ ዛቢያ ብቻ ነበር የምኖረው። ማለቴ ሰዎች እንዲረዱኝም እንዳይረዱኝም ምንም አልጠብቅም ከሰዎች። እግዚአብሔር ግን ነጻ አውጥቶኛል ከሁሉም ነገር። እግዚአብሔርን አመሰግነዋለሁ። ጥሩ ነገር አይደለም፣ ያው በስህተትና ባለማወቅ ነው እኔ ስመለከት የነበረው። ስለዚህ ደግሞ ማንኛውም ሰው የሚመለከተውን ነገር፣ ሁሉም ነገር ኦንላይን ክፍት ስለሆነ ማየት የምንፈልጋቸውን ነገሮች ሁሉ ማየት ስለምንችል መምረጥ መቻል አለብን። የምናየውን ነገር ሁሉንም ነገር ዝም ብለን ማየት የለብንም። መርጠን ነው መመልከት ያለብን። አለበለዚያ ወደ ህይወታችን የሚመጡትን ነገሮች አናቅም። ስለዚህ የምናየውን ነገር እንመረጥ እላለሁኝ። እኔ እያየሁትም እኮ እኔ ተቃዋሚ ነኝ እኮ፣ ይሄ ነገር ጥሩ ነው ብዬ ደጋፊ አይደለሁም። ግን ለማወቅ በሚል አይምሯችንን እንደዚህ ነው የሚያታለን ሰይጣን። እስቲ ልየው፣ እስቲ ምንድን ነው ለማወቅ ነው በሚል የምናየውን ነገር ልክ ላይሆን ስለሚችል ማየት የሌለብንን ነገር ማየት የለብንም። እኔ አላየውም፣ እንደዚህ አትንኩት የሚለውን ቪዲዮ አልነካውም። ዝም ብዬ picture ኦች አይቻለሁ። ዝም ብዬ የሚባልም ነገር የለም፣ አይጠቅምም። የምናየውን ነገር እንምረጥ እላለሁ። ስለዚህ ወጣቶች የምታዩትን ነገር ምረጡ። ከሃይማኖት ደረጃ ብቻ ሳይሆን ጌታን ብታውቁ ደስ ይለኛል። በዓለም ያላችሁ ሰዎች እግዚአብሔርን ብታገኙ እጅግ በጣም ደስ ይለኛል። ቢሆንም ባይሆንም ግን በዓለምም ብትሆኑ መልካም ያልሆነ ነገር አትመልከቱ እላለሁ። በተለይ ወጣቶች የምታዩት ነገር የሚያዝናና ነገርም እንኳን ሊሆን ቢችል እውነትና መጥፎ ነገር ከሆነ ከዛ ነገር እንድትርቁ መክራችኋለሁ። ለምን ህይወታችሁ ውስጥ የሚመጣው ከባድና risk ያለው ነገር ሊሆን ስለሚችል የምትመርጡትን ነገር ተጠንቀቁ፣ የምታዩትን ነገር መርጣችሁ እዩ እላለሁኝ። ስለዚህ እኔ ደግሞ እግዚአብሔርን በጣም አመሰግናለሁ። የእብደት መንፈስ ነው ብሎኛል ነቢይ ኤርሚያስ። ስለዚህ ነጻ ስለወጡ አመሰግናለሁ። ቢቆይ ምን ያህል አደጋ ውስጥ ልሆን እንደምችል አላውቅም። ስለዚህ እግዚአብሔር ስለታደገኝ አመሰግነዋለሁ።